በእነርሱ ፍቅር ተነድፎ ያለውን ሁሉ ለመስጠት ያቅሙን ለመንከባከብ ይጥራል። ጀበሉ ኡሑድን ዩሒቡና ወኑሒቡህ። ዓለም አይታው የማታውቀው ወደፊትም ልታየው የማትችለው የአላህ ፍቅር፣ የረሱሉ ፍቅር፣ የወንድማማቾች ፍቅር ሕይወት ባላቸውም በሌላቸውም ውስጥ የሚኖር ትልቅ ፍቅር በሰሃቦች ዘመን ተከሰተ። የዛኔ ዓለም ራሷ የተሰራችው ከፍቅርና ለፍቅር ትመስል ነበር። አላህ ረሂም ነው፣ ወዱድ ነው፣ ኸቢር ነው። አላህ አዛኝ ነው። እዝነቱም ከሁሉም ነገር ይበልጥ የሰፋ ነው። ኢነ ረሕመቲ ወሲዐት ኩሉ ሸይ። አላህ አፍቃሪ ነው፣ ወዱድ፣ ሊፈቀርም የሚገባው ጌታ ነው። እርሱን ማፍቀርና በእርሱ መፈቀር ደግሞ ከዓለምና በውስጧ ካሉ መልካም ነገሮች ሁሉ ከጀነት ውስጥ ከሚገኘውም ጸጋ በላይ ነው። በእዝነቱና ለፍጡሩ ካለውም ፍቅር ከጨለማ ወደ ብርሃን የሚያወጣ ነብይ ላከ።
ክስተቶች አሉ የምንሰማቸው ነገሮች።
የተለያዩ ሰዎች ብዕራቸውን ላይ
የመጨረሻውም ነብይ ለዓለም እዝነት አደረገ። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ከእርሱም በሆነ እዝነት ለዛባ እንዲሆኑ አደረግናቸው። ፈቢማ ረሕመተላሂ ሊንተ ለሁም። ከእርሱም በሆነ ጸጋ ሰሃቦችም እጅግ እንዲፋቀሩ አደረጋቸው። ፈአስባሕቱም ቢኒዕመቲሂ ኢኽዋና። በዚህ የፍቅር ባህር ውስጥ ሰምጠው የባህሩን ወለል ከነኩ ሰሃቦች አንዱ ቢላል ኢብን ረባህ አንዱ ነበር። ቁመቱ አጭር፣ ሰውነቱ ቀጭን፣ መልኩ ጥቁርና የተናቀ ባሪያ ነበር። በኋላ ግን በነቢዩ ሰለላሁ ዐለይሂ ወሰለም እጅግ የሚፈቀር ሰሐባ። በምን ይሆን የዚያን ውድ ሰው አሽረፈል ኸልቅ ውድ ዕቃ ቀልብ መማረክ የቻለው? ምክንያቱም ኢስላም ሰዎችን የሚመዝንበት ሚዛን የተለየ መሆኑ ነው። ሚዛኑ ልዩ ባይሆን አሐድ አሐድ የሚለው ቃል ስንሰማ በናፍቆት የምናስታውሰው ከ1400 ዓመታት በላይ ተሻግሮ ልባችንን መማረክ የቻለው ቢላል ተራ ሰው ሆኖ በቀረ ነበር። እንኳን ከዘመናት በኋላ በሞተ ማግስት ባልታወሰ ነበር። ግን የኢስላም ሚዛን በዘር በሀብት ሳይሆን ለአላህና ለረሱሉ ባላቸው ፍቅር ልክ ደረጃቸውን ከፍ የሚያደርግ በመሆኑ ቢላልንም በፍቅሩ ልክ ከፍ አደረገው። እናም እኛ እንድናወድሰው ወደፊትም ሲዘከር እንዲኖር ሆነ። ቢላል ለአላህና ለረሱሉ ያለውን ፍቅር መግለጽ የጀመረው ገና ከጅምሩ ነበር። በአቡበከር ሲዲቅ አማካኝነት ኢስላምን እንደተቀበለ ፈታኝ የሆኑ ስቃዮች ይደራረቡበት ጀመር። ፍቅሩ ከደረሰበት ስቃይ በላይ ስለነበር ፈተናውን በጽናት መወጣት ቻለ። ግርፋቱና ስቃዩ ላዩ ላይ የነበረውን ፍቅር ወደ ስሩ ሰርጾ እንዲገባ አደረገው። ልቡ ውስጥ የገባው የደስታ የፍቅር ስሜቱ እንዲግል፣ ልቡ እንዲረጋጋ፣ አካሉንም እንዲረሳ ረዳው። ስቃዩም በጨመረ ቁጥር የእርሱ ደስታ ይጨምር ነበር። በዚህ ስሜት እያለ በአላህ እንዲያጋራ ሁበል እንዲል ጠየቁት። እንኳን በዚህ አይነት ደስታ ውስጥ እያለ ስቃዩ የሚሰማው ቢሆን እንዴት ከተውሂድ በኋላ ወደ ሽርክ፣ ከብርሃን በኋላ ወደ ጨለማ ለመመለስ ልቡ እሺ ይለዋል? ቢላል ለዚህ የሰጠው ምላሽ አሐድ አሐድ የሚል ነበር።
ቃሉም የተውሂድ ደውል ሆኖ ዘመናትን ተሻግሮ በህዝብ ሕሊና ውስጥ ይኖራል። ከብዙ ስቃይ በኋላ ከጨለማ ያወጡት ሲዲቅ ከዚህም ስቃይ እንዲወጣ ምክንያት ሆኑ። ቢላልን ተሰብስበው እያሰቃዩት እያለ አቡበከር መጥተው ኡመያ ሆይ ልግዛህን ብለው ጠየቁት። መግረፉ የሰለቸው ኡመያ ሁዝሁ ወለው ቢዐሽሪ ዲናር፣ በ10 ዲናርም ቢሆን እንኳን ውሰደው በማለት ለቢላል ያለውን ንቀት ለመግለጽ ተዛበተ። ሰዎች መመዘኛቸው ሲበላሽ ርካሿን የማዋደድ ውዷን የማራከስ አባዜ ይጸናወታቸዋል። ስለዚህም ይህ ታላቅ ሰው ምንም የማይጠቅም ተራ ሰው መስሎ ታየው። አቡበከርም ወላሂ በ10,000 ዲናርም ብትለኝ ገዛህ ነበር አሉት። አዎ ይህን ሰው በውድ ዋጋም ቢሆን ይገዙት ነበር። በታላቅነቱ ታላቅነቱን ውድነቱን ስለሚያውቁ። ከዚህ በኋላ ቢላል ከመንፈሳዊውም ከስጋዊውም ባርነት ነፃ ወጣ። ነፃነት ከሙሉ ስሜቱና ትርጉሙም ጋር። ይሄኔ ፍቅር ስቃዩን ወደ አስረሳው መምህሩ ሄደ። የአይኑ ማረፊያው የሆኑትን ረሱሉን ሰለላሁ ዐለይሂ ወሰለም በአይኑ ሊያይ እቅፋቸው ውስጥ ሊገባ ናፍቆቱን ሊወጣ ሮጠ። የነፃነቱን ደስታ የረሱሉ ናፍቆት ውስጡ እየተተራመሰ ረሱሉ ጋር ደርሶ ጥምጥም አለባቸው። ረሱሉም የጠፋባትን ልጅ እንዳገኘች እናት ወደዛ ወደ ውድ ገላቸው አስጠግተው ውሽቅ አደረጉት።
ምነው አይናፍቁ፣ ምነው አይናፍቁ፣ የጠፋ ጊዜ
ናፍቆቱ እንዲወጣላቸው ደጋግመው ሳሙት። ገና ከጅምሩ ቢላል የረሱሉን ልብ መማረክ መቻሉ አላህ ዘንድ ያለውን ቦታና ከናንተ ውስጥ ይበልጥ አላህ ዘንድ ተወዳጅ የሆነው ይበልጥ አላህን ፈሪያችሁ የሆነ ነው የሚለውን በተግባር ያስመሰከረ ነበር። የቢላል ሕይወት ታሪክ የሰው ልጆች እኩልነት ተምሳሌት ነበር። አንዴ አቡዘር ቢላልን ኢብኑ ሰውዳ አንተ የጥቁር ልጅ ብሎ ባርነቱን ሊያንቋሽሸው ፈለገ። ቢላል በዚህ ጊዜ ቅር ተሰኘ። እስላማዊ አስተሳሰብ ባለመሆኑም ረሱሉ ጋር ዜናው ደርሶ እርምት ሊደረግለት እንደሚገባም አመነ። ቢላልም ወላሂ ወላሂ የተናገርከውን ለሀቢቤ ለረሱል እናገራለሁ አለውና
ምነው አይናፍቁ፣ ምነው አይናፍቁ፣ የጠፋ ጊዜና ምነው አይናፍቁ።
ለረሱሉ የሆነውን ነገረ። ነብዩም በጣም ተቆጡ ሰለላሁ ዐለይሂ ወሰለም። ፊታቸውም ቀላ። አቡዘርንም ጠሩት። ወላሂ ከቁጣቸው የተነሳ ሰላም ይበሉኝ አይበሉኝ አላውቅም አለ። እንደገባም ኢነከ ማኡ ፊከ ጃሂልያ፣ አንተ የጃሂልያ ቅሬት ያለብህ ሰው ነህ አሉት። ለምን? ሰዎችን የሚመዝንበት ሚዛን ስለተሳሳተ። ንግግሩ ሰዎች የሚለያዩት በተቅዋቸው መሆኑ ከሚገልጸው እስላማዊ አስተምህሮ ጋር ስለሚጋጭ። ጃሂልያ በሰሃቦች ውስጥ በጣም የተጠላ ነው። ከባድ ስህተት ስለሆነና ርምት ሊደረግለት ስለሚገባ ረሱሉ ሰለላሁ ዐለይሂ ወሰለም ይህንን ከባድ ቃል ለዚያ ታላቅ ሰሃባ ተጠቀሙት። በሰው ልጅ እኩልነት ተምሳሌት የሆነው ትውልድ የተገነባው እንግዲህ በዚህ አይነት አስተምህሮ ነው። ትምህርቶቹ የዘረኝነት በሽታ ላለበት ሰው አሁንም ፍቱን መድኃኒት ሆነው ያገለግላሉ። ቢላል ከረሱሉ ጋር 23 የፍቅር ዓመታትን ካሳለፈ በኋላ ከዚያ የጨለማ ሕይወት ያወጡት መምህሩ መካሪው የሆኑትና እጅግ የሚያፈቅራቸው ረሱሉ ወደ መረጡት ተሸጋገሩ። ሰለላሁ ዐለይሂ ወሰለም። ቢላል በረሱሉ ሞት ልቡ ተነካ። 23 ዓመት አይደለም አንዲት ሰከንድ እንኳን አብሯቸው የቆየ በፍቅራቸው መያዙ መሳሳቱ አይቀሬ ነው። እስከ መጨረሻው አይደለም ለጥቂት ጊዜ ከረሱሉ መለየት በጣም ከባድ ነው። ታዲያ ቢላል እንዴት ይቻለው? ቢላል ይችን ዓለም እስኪሰናበት ትዝታውን የሚቀሰቅሱበት አጋጣሚዎች በተፈጠሩ ቁጥር እንደ አዲስ ያነባ ነበር። በቢላልም ለቅሶ በአጠቃላይ ሰሃባውና ከተማው ሁሉ በእንባ ይራጭ ነበር። አንዴ አዛን ሊል ወደ ሚንበር ወጣ። ፊት ለፊት ወደ ረሱሉ ቀብር ተመለከተ። ዞር ብሎ ወደ ሚህራቡ ተመለከተ። ኢማሙ የሉም፣ ረሱሉ የሉም፣ መምህሩ የሉም፣ ወዳጁም ፍቅሩም የሉም። እንዴት ችሎ አዛን ይበል? እንዴት? ሐዘኑ በረታበት። ትዝታው ሰውነቱን ወረረው። እንደምንም ራሱን አጽናንቶ
الله أكبر
አለ። ሲቃ እየተናነቀው
أشهد أن لا إله إلا الله።
ደገመው። ከዚህ በኋላ ግን መቀጠል አልቻለም። የሚቀጥለው ቃል የጀርባ አጥንቱን ሰበረው። ቃሉን ማውጣት ተሳነው። ቃሉ በቋፍ ላይ የነበረውን ሐዘኑን፣ ፍቅሩን፣ ትዝታውን እንዲገነፍል አደረገው።
أشهد أن محمد رسول الله።
ስቅስቅ ስቅስቅ ብሎ አለቀሰ። ለቅሶውን የሰሙ የመዲና ሴቶች ሁሉ አለቀሱ። ሕፃናቱ፣ አዛውንቱ ሁሉ ተላቀሰ። ለምን ለምን? ቢላል ስላለቀሰ። የመጀመሪያው የረሱሉ ሙአዚን ረሱሉን አስታውሶ አለቀሰ። ቢላል ለረጅም ጊዜ ተንሰቅስቆ አልቅሶ መስጊዱ ላይ ተዘረረ። ኢማሙ ሞቶ፣ ሙአዚኑ ሞቶ፣ ረሱሉን የማግኘት ናፍቆቱ ተፈራርቀውበት ሐዘን ላይ ወደቀ። ሰሃቦችም ተጠራርተው ቢላል ሆይ ምን ሆንክ አሉት። በፍጹም አዛን አልልም አለ። አቡበከር መጡና ያ ቢላል ምን ነካህ አሉት። በአላህ እምላለሁ ከረሱሉ በኋላ ለማንም አዛን አልልም አለ። ወላሂ ላ ኡዐዝኑ ባዕደ ረሱል ሰለላሁ ዐለይሂ ወሰለም፣ ከእንግዲህ ሌላ ሰው አዛን ይበልላችሁ አለ። ከዚያም ወደ ቤት ተሸክመው ወሰዱት። ቢላል አዛኑ ሁሌም ከረሱሉ ጋር ይጋጠምባቸዋል። አዛን ሲል ውስጡ የተከማቸው ትዝታ ይቀሰቀስበታል። በአዛኑ ናፍቆቱ፣ ትዝታው ሁሉ ተጠራርተው ፊቱ ይደቀኑበታል። በዑመር ረዲየላሁ አንሁ ዘመን ቤተል መቅዲስን ሲከፍት ሰሃቦቹ ተገኝተው ነበር። ከነርሱም ውስጥ አንዱ ቢላል ነበር። ዙር ሰላት ላይ ዑመር ኢብኑል ኸጣብ ቢላል በአላህ ይሁንብህ በአዛንህ የመጀመሪያውን ህይወት ዘመናችንን አስታውሰን አሉት። ሰሃቦችም ቢላል ሆይ የአሚርህ ትዕዛዝ ነውና ፈጽም አሉት። ድጋሚ ትዝታውን ሊቀሰቅሱበት የፍቅሩን እሳት ሊለኩሱበት አዛን እንዲል አዘዙት። ለሁሉም ሰው ትዝታ አለው። የሰሃቦች ጣፋጭ ትዝታ ከረሱሉ ጋር ያሳለፉት ህይወት ነው።
ቢላል አዛን ያኔውን ዘመን በጽኑ ህሊናቸው ሊያዳምጡት በአይነ ህሊናቸው ሊያዩት ጓጉተው አዛኑን ይጠባበቃሉ። ቢላልም የአሚሩን ትዕዛዝ ለመፈጸም ተነሳ።
الله أكبر الله أكبر።
እንዲህ በሚለው ጥሪ ሁሉንም የትዝታ ባህር ውስጥ ዘፈቃቸው። ይህኔ ከቢላል ድምፅ በላይ በሚሰማው የዑመር ለቅሶ እነዚያ ድል አድርገው የገቡ ጀግኖች ሁሉ ጡት እንደሚጠባ ሕፃን ልጅ ስቅስቅ ብለው አነቡ። አዎ የተመኙት ይህንኑ ነበር። ያ አላህ፣ ትዝታው እንዴት ጥልቅና ከባድ ቢሆን ነው ያን ሁሉ ጀግና ደክማ ያስለቀስከው። አጂብ! ረሱሉ ሐቢብ ናቸው። ልቦችን ሁሉ የሚያሸፍት ነው ፍቅራቸው። ከዚያም በኋላ ቢላል ወደ ሻም ተመለሰ። ከዚያም እያለ አንድ ቀን ረሱሉን ሰለላሁ ዐለይሂ ወሰለም በህልሙ አየ። ዛረሁ ወጅሁ ነቢይ፣ ዛረሁ ወጅሁ ሙሐመድን፣ ዛረሁ ኸይጡ ሙሐመድ። የነብዩ ፊት ጎበኘው። ቢላልም ሐቢቡን፣ መምህሩን፣ ኢማሙን አየ። ገጻቸው፣ የፊታቸው ብርሃን፣ ፈገግታቸው ሁሉ ግልጽ ሆኖ ታየው። ቢላል ሆይ አትጎበኘንም፣ ችላ አልከን። አጀርተና ያ ቢላል አላ ተዙረና አሉት። ቢላልም ረሱሉን ካየበት ጣፋጭ የህልም ዓለም ነቃ። ጊዜው ሌሊት ነው፣ ጨለማ ቢሆንስ ከኢማሙ ጥሪ ከተደረገለት በኋላ ሊቆይ ይገባዋል? በፍጹም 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 ትዝታው አይፈቅድለትምና ተነስቶ ውዱእ አደረገ። የረሱሉን ቀብር ሊዘይር ጉዞ ጀመረ። እስኪደርስ ጓጉቷልና ከልቡ ጋለበ። እዚያም ፈጅር አካባቢ ደርሶ ሙአዚኑ ግን በቦታው ላይ አልነበረም። ቢላልም የሰላት ወቅት መድረሱን ካየ በኋላ አዛን ሊል ሚንበር ላይ ወጣና አዛን ማለት ጀመረ። ወአሽሀዱ አነ ሙሐመደን ረሱሉላህ፣ ወአሽሀዱ አነ ሙሐመደን ረሱሉላህ። እዚህ ጋር ሲደርስ ሲቃ ተናነቀው። ትዝታው ሁሉ ፊቱ ድቅ እንዳለበትና አለቀሰ። ሰሃቦቹም በቢላል ለቅሶ ተቀሳቅሰው ከቀብር እንደተነሳ ሰው ግር ብለው መጥተው ተላቀሱ። አላሁ አክበር፣ አላሁ አክበር። ፍቅሩ እንዴት ቢጸና ነው!
ምነው አይናፍቁ፣ ምነው አይናፍቁ፣ የጠፋ ጊዜና ምነው አይናፍቁ። አልሐምዱሊላህ ሙስሊሞች ያረከን፣ በቁርአን በሐዲስ እውቀት የመረጥከን፣ የነቢዩን ፈለግ መርጠ ያስተማርከን፣ እዚያው ሱናው ላይ ያጠናከርከን፣ ጠብቀን ከመጥፎ ባህሪ።
አላሁ አክበር። ፍቅሩ እንዴት ቢጸና ነው!
የጠፋ ጊዜና ሐቅ ተናጋሪ፣ እባካቸው ሲባል እውነቱን መስካሪ፣ አይበጅም ባይ ሲገዳ አግባቢ መካሪ፣ ጎረቤት ሲጠፋ ውዴታ ጠንካሪ፣ ሌት ቀን ይናፈቃል የነብዩ ባህሪ።
ከአንጀት አልገኝ ሲል ከልብ ሰላምታ ሰው ላይ ሲጠፋ ፍቅርና ውዴታ ትዕግስት ችሎ ማለፍ ወይ ደግሞ ይቅርታ የጠፋ
በዚህ ጉዳይ ሁሌ እንደ አዲስ የሚያለቅሱት አጂብ የሚያሰኝ ነው። ቢላል እንደ አዛኑን እንደ አዲስ ይጀምራል። ሲቃ እየተናነቀው ያቋርጣል። ቢላል አዛኑን እንደ አዲስ ይጀምራል። ድጋሚ ሲቃ እየተናነቀው ያቋርጣል። በዚህ ሁኔታ አዛኑን ቶሎ ጨርሶ የመጣበትን ምክንያት ነግሯቸው ወደ ሻም ተመልሶ ሄደ። ቢላል ሞት አፋፍ ላይ ያለም በልቡ የተቀጣጠለው የረሱል ፍቅር አልጠፋም ነበር። ጀነት ውስጥ ከሚገኘው ኒዕማ ሁሉ የሚያጓጓው የረሱልን፣ የአቡበክርን፣ የዑመርን ዕጣ ማግኘት ነበር። ቢላል አሁንም ጣረ ሞት ላይ ነው። ለማን ይቀራል ብላችሁ ለማን? ረሱሉስ ይህንኑ አይደል የመረጡት? ኢላ ረፊቅ አልአዕላ፣ ኢላ ረፊቅ አልአዕላ፣ ኢላ ረፊቅ አልአዕላ። ቢላልም እኮ የረሱሉን አብሮ መሆን ነው። የቢላልም እኮ የረሱልን አብሮ መሆን ይመርጣል። ወይ መከራዬ ወይ ስቃዬ አለች የህይወት አጋሩ። ወይ መከራዬ ወይ ስቃዬ አለች የህይወት አጋሩ። ቢላልን ጣረ ሞት ላይ ስታየው ቁሊ ዋ ፈርሐታ፣ ቁሊ ዋ ፈርሐታ ገደን ሰአልቃ ሙሐመደን ወሰሕባ፣ ገደን ሰአልቃ ሙሐመደን ወሰሕባ።
رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. الواحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد. الحمد لله.
ከመጥፎ ባህሪንከን የጠፋ ጊዜና ሐቅ ተናጋሪ እባካቸው ሲባል እውነቱን መስካሪ አይበጅም ባይ ሲገዳ አግባቢ መካሪ ጎረቤት ሲጠፋ ውዴታ ጠንካሪ ሌት ቀን ይናፈቃል የነብዩ ባህሪ። ከአንጀት አልገኝ ሲል ከልብ ሰላምታ ሰው ላይ ሲጠፋ ፍቅርና ውዴታ ትዕግስት ችሎ ማለፍ ወይ ደግሞ ይቅርታ የጠፋ ጊዜና መልካም ፊት ፈገግታ ትዝ ትዝ ይላሉ ይነቢኛ ለይታ። የጠፋ ጊዜና ሰው የሚያከብር ሰው ያልተገኘ ጊዜ የሚኗኗሩ ሰው የት ይገኛል እውነት የማይቀየር ሰው? የቸገረ ጊዜ ሰው የሚያሳርቅ ሰው ትዝ ትዝ ይላሉ ነብዩ መላልሰው። የጠፋ ጊዜና ለአኼራ የሚዋደድ ለቅያማ ቀን ጥላ ብሎ የሚላመድ ሲታጣ አብሮ የሚጓዝ በእስልምና መንገድ በአገሩም ሲጠፋ ዘመድ አዝማድ ወዳጅ ምነው አይናፍቁ ነብዩ ሙሐመድ፣ ምነው አይናፍቁ፣ ምነው አይናፍቁ የጠፋ ጊዜና ምነው አይናፍቁ። የጠፋ ጊዜና ነፍሱን የሚቀጣ ቁርአንና ሐዲስ ሰው ጥሎ ሲወጣ ድንግርግር ሲያደርግ ሰው ከሰው መረጣ የነቢ ሙሐመድ ስምና እየመጣ ሆድ ይበረብራል ዓይንም ባያወጣ። ሰው የጠፋ ጊዜ ሰው ሆኖ የሚገኝ ልቡማ ይቀየር ሲያጣ ወይም ሲያገኝ፣ ወንድምና እህት ጋር የሚል አፈላልገኝ የሚል ሰው ሲጠፋ መፍትሄ ባረገኝ፣ ነቢን ከመናፈቅ የበለጠ ምን ሊገኝ? ያልተገኘ ጊዜ ለታናሾቹ አዛኝ፣ ታላቁን አክባሪም ሲጠፋ ዕድሜ መዛኝ፣ ሁሉም ለኔ እኔ ሲል ሲጠፋ ተዛዛኝ፣ ሚዛን ሁሉ እሪ ሲል ሲጠፋ ተመዛኝ፣ የነቢዩ ባህሪ ምነው ናፍቆ አይገዛኝ። የጠፋ ጊዜን አክባሪ ታዳሚን፣ ልስማ ሚል ሲታጣ ሁሉም ሲመኝ ሰሚን፣ የጠፋ ጊዜና ሙሚናት ሙሚን በዱዓ ተናንሰው የሚውሉ ባሚን፣ እንዴት አይናፍቁ ሙሐመዱል አሚን፣ እንዴት አይናፍቁ ሙሐመዱል አሚን፣ እንዴት አይናፍቁ ሙሐመዱል አሚን፣ እንዴት አይናፍቁ ሙሐመዱል አሚን። የጠፋ ጊዜና ልጅ ከወላጅ ሐቁ፣ የሰው ያለ ሲባል አማና የሚበቁ፣ በሀብታቸው ኮርተው ሀብታሞች ሲርቁ፣ በእውቀታቸው ኮርተው አሊሞች ሲንቁ፣ ነቢዩ ሙሐመድ ምነው አይናፍቁ? ነቢዩ ሙሐመድ ምነው አይናፍቁ? ነቢዩ ሙሐመድ ምነው አይናፍቁ? አላህ አደራህን በዝነት ፈልገን፣ ባለንበት ዘመን የሌለን አታርገን፣ ቁርአንና ሐዲስ የሚያፈላልገን፣ በነቢዩ ሱና የነቢዩ ወገን፣ ለሰው ዘር ጠቃሚ ኸይርያ ሰው አርገን፣ ለሰው ዘር ጠቃሚ ኸይርያ ሰው አርገን፣ ለሰው ዘር ጠቃሚ ኸይርያ ሰው አርገን፣ ለሰው ዘር ጠቃሚ ኸይርያ ሰው አርገን። ምነው አይናፍቁ፣ ምነው አይናፍቁ፣ የጠፋ ጊዜና ምነው አይናፍቁ።